የተከበራችሁና የተወደዳችሁ የሀርመኒ ቲዩብ ቤተሰቦች እንዴት አላችሁ? እንግዲህ ከሀርመኒ ቲዩብ የሰዓቱን አጫጭር መረጃዎች ይዘን ወደ እናንተ መጥተናል። ከመረጃዎቻችን መካከል በሀገር ላይ ጉዳት ለማድረስ በማሴር ወንጀል የተከሰሱ 48 ግለሰቦች ላይ ዛሬ ውሳኔ ይሰጣል። በዝርዝር እናየዋለን። ኢትዮጵያውያን እያለን አሸባሪ ህወሓት እንጂ ሀገር አትፈርስም። ዘማቹ ረዳት ፕሮፌሰር ሙሉ መረጃውን እናደርሳችኋለን። የህፃናትን አስክሬን አንጠባጥበው ትጥቅና መሳሪያ ጥለው እየፈረጠጡ እያሸነፍን ነው በሚል ፕሮፓጋንዳ የትግራይን ህዝብ እያታለሉ ይገኛሉ። እነዚህንና ሌሎች አጫጭር መረጃዎችን ይዘን ወደ እናንተ መጥተናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆኑ ሃርመኒ ቲዩብን subscribe በማድረግ የእኛ ቤተሰብ ይሁኑ። ለእናንተ ለውድ ቤተሰቦቻችን ደግሞ የምንለቃቸው ስራዎች በፍጥነት ወደ እርስዎ እንዲደርስ የደወል ምልክቱን ይጫኑ። ለሰራናቸው ስራዎች የአዎንታ ምላሾን ለማድረስ ደግሞ የ like ምልክቱን ይጫኑ። በሰራናቸው ስራዎች ደስተኛ ከሆኑ ለወዳጅ ዘመዶ ማጋራት ከፈለጉ የ share ምልክቱን ይጫኑ። በመጨረሻም ሀሳብ አስተያየት ካለዎት እንዲሁም እንዲነሳሎት የሚፈልጉት ርዕሰ ጉዳይ ካለ comment ላይ ያጋሩን። ሃርመኒ ቲዩብ። ፍርድ ቤቱ በሀገር ላይ ጉዳት ለማድረስ በማሴር ወንጀል የተከሰሱ 48 ግለሰቦች ላይ ዛሬ ውሳኔ ይሰጣል። የሀገር መከላከያ ሰራዊት የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ከአሸባሪ ህወሓት ጋር በማበር በሰራዊቱና ሀገር ላይ ጉዳት ለማድረስ በማሴር ወንጀል በተከሰሱ የእዙ አባላት ላይ የማጠቃለያ ውሳኔ ለመስጠት ችሎት ተቀመጠ። ተከሳሾቹ የሰራዊቱን አባላት በመንግስት ላይ እንዲያምፁ በማነሳሳት፣ አባላትን በማስኮብለል ጨምሮ ሀገር ላይ ጉዳት እንዲደርስ የተለያዩ ሴራዎችን በመጠንሰስ ወንጀሎች የተጠረጠሩ ናቸው። ዛሬ ችሎቱ የተቀመጠው ፍርድ ቤቱ በ47 መዝገቦች የ48 ተከሳሾች ጉዳይ ላይ የማጠቃለያ ውሳኔ ለመስጠት መሆኑን ኢዜአ ዘግቧል። ፍርድ ቤቱ ነሐሴ 20 ቀን 2013 ዓ.ም በዋለው ችሎት በተመሳሳይ ወንጀል በተከሰሱ 10 ግለሰቦች ላይ ከ8 እስከ 18 ዓመት ጽኑ እስራት እንዲቀጡ መወሰኑ የሚታወስ ነው። ኢትዮጵያውያን እያለን አሸባሪ ህወሓት እንጂ ሀገር አትፈርስም። ዘማቹ ረዳት ፕሮፌሰር። የህልውና ዘመቻ ጥሪውን ተቀብለው በግንባር የሚገኙት ረዳት ፕሮፌሰር ጌትነት አልማው እኛ ኢትዮጵያውያን እያለን አሸባሪ ህወሓት እንጂ ኢትዮጵያ አትፈርስም ሲሉ ተናግረዋል። የባህር ዳር ዩኒቨርሲቲ መምህሩ ረዳት ፕሮፌሰር ጌትነት አልማው አሸባሪ ህወሓትን ለመደምሰስ የቀረበውን የክተት ጥሪ ተቀብለው በማይጸብሪ ግንባር ተሰልፈዋል። ለሀገር ሉዓላዊነት መከበር ኢትዮጵያዊ ሁሉ መታገል አለበት የሚሉት ረዳት ፕሮፌሰሩ በግንባሩ እየተፋለምኩኝ ያለሁት የሀገሬ ሉዓላዊነት ለማስከበር ነው ብለዋል። በተሰለፉበት ግንባር የመከላከያ ሰራዊት፣ የጸጥታ ኃይሎችና የአካባቢው ህዝብ በጠላት ላይ ድል እየተቀናጁ መሆኑን ነው የገለጹት። መላው ህዝብ በድል አድራጊነት መንፈስ ለሀገር ሉዓላዊነትና አንድነት በመዋደቅ ለግለሰቦች ስልጣን ሲል ኢትዮጵያን ለማፍረስ የተነሳው አሸባሪ ቡድን በያለበት መታገል እንዳለበትም አመላክተዋል። ረዳት ፕሮፌሰር ጌትነት እኛ ኢትዮጵያውያን እያለን አሸባሪው ቡድን ይፈርሳል እንጂ ኢትዮጵያ አትፈርስም፣ ይህም በተግባር እየታየ ነው ብለዋል። አሸባሪ ህወሓት ትምህርት ቤቶችን፣ የጤና ተቋማት፣ ቤተ እምነቶችና የህዝብ መገልገያ መሰረተ ልማቶችን እያወደመና እየዘረፈ የሚገኘው የአሸባሪ ቡድን የሚነዛውን የሐሰት ወሬ መከተል እንደማያስፈልግም አስገንዝበዋል። የኢትዮጵያ ህዝብ ድል እያደረገ እንደሆነ መታወቅ አለበት ያሉት ረዳት ፕሮፌሰሩ ሁሉም ዜጋ ባለው አቅም በግንባር በመገኘትና ደጀን በመሆን ለሀገሩ ነጻነት የበኩሉን አስተዋጽኦ እንዲያደርግም መልእክት አስተላልፈዋል። ቡድኑ ምንም የማያውቁ ህጻናት ለጦርነት እያሰለፈ ለሞት እየዳረጋቸው እንደሆነ መናገራቸውን ኢዜአ ዘግቧል። የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም መንግስት ወደ ትግራይ እርዳታ ለማድረስ ማነቆ ናቸው የተባሉ አሰራሮችን ማስተካከሉን ገለጸ። ቢለኔ ስዩም እንዳሉት ወደ ትግራይ ክልል እርዳታ የሚቀርብባቸው መተላለፊያዎች እየቀነሰ መጥቷል። የቲፒኤልኤፍ ታጣቂዎች ጦርነቱ ወደ አጎራባች ክልል ማስፋፋታቸውን ተከትሎ አራት የነበረው የእርዳታ ማስተላለፊያ መስመር አሁን ላይ በአንድ መወሰኑን አስታውቀዋል። ይህም ሆኖ ግን በቀረበው የእርዳታ ማስተላለፊያ መስመር በአፋር በኩል እርዳታ የጫኑ ተሽከርካሪዎች በጉዞ ላይ እንደሆኑ መረጃ እንዳላቸውም ገልጸዋል። ስንቶቹ እንደደረሱ መረጃ የለኝም፣ ያ መረጃ በሚመለከተው አካል እየተጠናቀረም ነውም ብለዋል። የዩኤን ዋና ኃላፊ ረዳት ቃል አቀባይ ወደ ትግራይ እርዳታ ለማድረስ ብቸኛው መንገድ የአፋር መስመር ካለፉት 10 ቀናት ወዲህ ተደራሽ አልሆነም፣ እርዳታ ለማቅረብ የሎጂስቲክና ቢሮክራሲው አቅርቦቱ ከባድ አድርጎታል ሲሉ ላሰሙት ቅሬታ ቢለኔ ምላሽ ሰጥተዋል። ቢለኔ ከሰብአዊ ተቋማት ለቀረበው ጥሪ ትኩረት ለመስጠትና በተለይ በቢሮክራሲያዊ ማነቆች በሚል ለጠቀሷቸው የሚደርሷቸውን ፈተናዎች በተመለከተ ምላሽ ሰጥተዋል። በእርግጥም ውጤታማና የተቀላጠፈ የሰብአዊ እርዳታ ሂደት እንዲኖር የእርዳታ መኪኖች ይፈተሽባቸው የነበሩ 7 የፍተሻ ጣቢያዎች ወደ 3 ዝቅ እንዲሉ ተደርጓል። አሁንም በአካባቢው ላይ የጸጥታ ስጋት መኖሩን የጠቆሙ ሲሆን ለዚህ ደግሞ ተጠያቂው ጦርነቱን ወደ አጎራባች ክልል ያመጣው አካል ነው ሲሉም አስገንዝበዋል። አካባቢው ላይ በህወሓት የሚካሄድ ሰርጎ ገብነትና ጦረኝነት አለ። ለሰብአዊ እርዳታ ሰራተኞች ሁኔታውን አስቸጋሪ እያደረገ ያለው የህወሓት ጦረኛ ባህሪና ተፈጥሮ ነው ሲሉም አክለዋል። በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነው በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ግራንት ሌንቲ አስታወቁ። አስተባባሪው ባወጡት መግለጫ አስፈላጊ የሆኑ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ውስጥ ከፍተኛ ቀውስ ሊያስከትል ይችላል ብለዋል። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ ያስፈልገዋል። 400,000 ያህል ደግሞ ረሃብ በሚመስል ሁኔታ ውስጥ ይገኛል ሲሉ አስተባባሪው ገልጸዋል። በአማራና በአፋር ክልል ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ብለዋል ሲል የሰብአዊ እርዳታ አስተባባሪ አመላክተዋል። በስተመጨረሻም የህፃናትን አስክሬን አንጠባጥበው ትጥቅና መሳሪያ ጥለው እየፈረጠጡ እያሸነፍን ነው በሚል ፕሮፓጋንዳ የትግራይ ህዝብን እያታለሉ ነው። ብርጋዴር ጀነራል ብርሃኑ ጥላሁን በሰሜን ምዕራብ እዝ የኮር አንድ አዛዥ የአሸባሪው የህወሓት ቡድን ታጣቂዎች በአውደ ውጊያ የሞቱባቸው ህጻናት አስክሬን እንኳን ሳያነሱ ትጥቅና መሳሪያቸውን ጥለው መውጫ መግቢያ አጥተው እየፈረጠጡ እያለ እያሸነፍን ነው ብለው በትግራይ ህዝብ እያታለሉ ህጻናት ልጆችን እያስጨረሱ ነው ሲል ብርጋዴር ጀነራል ብርሃኑ ጥላሁን ገለጹ። በሰሜን ምዕራብ እዝ የኮር አንድ አዛዥ የሆኑት ብርጋዴር ጀነራል ብርሃኑ ጥላሁን በደብረ ዘቢጥ ግንባር ለተገኙ የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንደገለጹት በደብረ ዘቢጥ ግንባር ያለው የኢትዮጵያ ሰራዊት መልክዓ ምድሩና የአየር ጸባይ ሳይበግረው በረደኝ ከፋኝ ሳይል ድል እየተቀናጀ ወደፊት እየገሰገሰ ይገኛል። በአሁኑ ወቅትም ደብረ ዘቢጥን አልፎ ኮኪትን ሙሉ ለሙሉ በቁጥጥር ስር አውሏልም ብለዋል። እውነታው ይሄ ቢሆንም በሰው ህይወት የሚቆምረው አሸባሪው አስገድዶ በጦርነት የማገዳቸውን ያለቁ ህጻናት አልበቃ ብሎ እያሸነፍን ነው በሚል ፕሮፓጋንዳ የተለመደውን ቅጥፈቱን እያሳየ ይገኛል። ድል የሚያደርግ ሰው ቦታ ይቆጣጠራል፣ ጠላቴ ነው የሚለውን ይገላል፣ ይማርካል። ስለዚህ ቦታ ለቀው ሬሳ እያንጠባጠቡ ብዙ ትጥቅና መሳሪያ ጥለው የሚገቡበት አጥተው እያሸነፍን ነው የሚል ፕሮፓጋንዳ የተለመደውን ቅጥፈታቸውን የሚያሳይ ነው። በዚህም ህዝቡ ሲያታልሉ ቆይተዋል። አሁንም የትግራይ ህዝብን እያታለሉ ይገኛሉ ብለዋል ብርጋዴር ጀነራል ብርሃኑ። እያሸነፍን ነው ካሉ ደብረ ዘቢጥ ሆነው መግለጫ መስጠት በቻሉ ነበር በማለት ህዝቡ በአሸባሪው የሐሰት ወሬ መደናገር እንደሌለበት ተናግረዋል። ደብረ ዘቢጥ የነበረው ውጊያ በጥሩ ሁኔታ መጠናቀቁን ያስታወሱት ብርጋዴር ጀነራል ጠላት ለብዙ ጊዜ እከላከላለሁ ብሎ መሬቱን ተጠቅሞ ጠንካራ ምሽግ ቆፍሮ አዘጋጅቶ ለመቆየት ቢያስብም እሱን ለመደምሰስና ቦታውን ለመቆጣጠር ብዙ ጊዜ እንዳልፈጀባቸውም ተናግረዋል። ብርጋዴር ጀነራሉ እንዳሉት እንቅፋት ይሆናል ተብሎ የተገመተው ታሪካዊ ስትራቴጂክ ቦታ በቀላሉ ማስለቀቅ የቻለው የሰራዊቱ ጥንካሬና የውጊያ ቅንጅት ውጤታማ በመሆን ነው። የኢትዮጵያ ሰራዊት ደብረ ዘቢጥን ከተቆጣጠረ በኋላ ጠላት ከሁሉም አቅጣጫ ሌላ ስልት ቀይሮ ለመዋጋት ሙከራ አድርጎ ነበር። ቆረጣ የሚሉትን የውጊያ ፋሽናቸውን በማበላሸት ከጥቅም ውጭ አድርጓቸዋል። በዚህም ትልቅ ድል ተገኝቷል። ደብረ ዘቢጥና በአካባቢው ያሉ ስትራቴጂክ ቦታዎች ሙሉ በሙሉ በወገን ጦር ቁጥጥር ስር ከተደረገ በኋላ ኪትን በቀላሉ መቆጣጠር ችሏልም ብለዋል። ወራሪው ካልጠፋ ሌላ ጥፋት ስለሚያመጣ ተወደደም ተጠላም የአሸባሪ ህወሓት ቡድን እስከ መጨረሻ እንደሚጠፋ ብርጋዴር ጀነራሉ ገልጸዋል። በሰራዊታችን ላይ አሁንም ቢሆን ያለው ሞራል ይህንን ለማድረግ የሚገድበው ነገር የለም። እስካሁንም ከአንድ ድል ወደ አንድ ድል እየተሸጋገርን ነው የመጣ ነው። ሌሎች ድሎችንም ለማስመዝገብ ዝግጁ ነን ብለዋል። ቀጣዩ የውጊያ መሬት ለወገን ጦር ምቹ መሆኑንም ጠቁመዋል። ድሉን አገኘን ብለው እንደማያዘናጉንና አሁንም ነጻ ያልወጡ ዜጎችን ነጻ ለማውጣት ባለው ጠንካራ ወታደራዊ ዝግጁነት ወደፊት እንደሚገሰግሱ አስታውቀዋል። ውድ የሃርመኒ ቤተሰቦች፣ ለሰዓቱ ይዘንላችሁ የቀረብነው አጫጭር መረጃዎች ይህን ይመስል ነበር። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩን።